ጀግኖች አባቶች ደማቸውን አፍሰው አጥንታቸውን ከስክሰው ከኢትዮጵያ አልፎ በመላው ዓለም ለሚገኙ ጥቁር ሕዝቦች ኩራት የሆነውን የአድዋን ድል ተቀዳጁ። ጀግኖች አባቶቻችን ከልዩነታቸው ይልቅ አንድ በሚያደርጋቸው ጉዳይ በመስማማታቸውና የሀገር ፍቅርን በማስቀደማቸው ነው ይህን ገድል የፈጸሙት ሲሉ ከዋልታ ቴሌቪዥን ጋር ቆይታ ያደረጉት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ተናግረዋል።
የህዝቡ የሀገር ፍቅር የሰነቀ በመሆኑ እሾህ ወጋኝ ሳይል፣ ራበኝ ሳይል፣ ወቅቱም መጥፎ ነበር። ረሃብ የነበረበት ጊዜም ነበረ። ከብቶች ያለቁበት ጊዜም ነበረ። ስለዚህ ምንም ይሁን ምን ሀገር ትበልጣለች የሚለው ነገር የሀገር ፍቅርን የሚያሳይ ነው። ያ መንፈስ ፍቅርን፣ አንድነትን በማምጣቱ ይቻላል የሚለውን ወኔም ደግሞ በመሰነቁ ያን የሚያክል ግዙፍ ጦር ኢትዮጵያ አሸንፋለች። ጣሊያን ደግሞ ተዋርዷል፣ ተሸንፏል። የተሸነፈው በአስተሳሰቡ ነው። ይዞት በመጣው መሳሪያ አይሸነፍም ነበረ። ይዞት የመጣው አስተሳሰብ ትክክል ስላልሆነ አሸናፊ አልሆነም።
ጣሊያን የተሸነፈው የሰዎች የበላይነትና የበታችነት አስተሳሰብን፣ የዘረኝነት ግብርን ይዞ በመምጣቱ ነው። አድዋ ደግሞ ይህን አስተሳሰብ የሰበረ፣ የሰው ልጆች እኩልነትን ያስረዳ ድል ነው ይላሉ።
አላማቸው የእኛን ጉልበት፣ የእኛን ሀብት በመውሰድ የእነሱን የበላይነት፣ የኢኮኖሚም የፖለቲካም የበላይነት ማምጣት፣ አፍሪካን ማንበርከክ እና ሀብትን መቀራመት ቢሆንም ለዛ መነሻቸው ግን ጥቁር አሸናፊ አይደለም፣ ጥቁር ከነጭ ጋር እኩል አይደለም የሚለው የዘረኝነት መንፈሳቸውና ሀሳባቸው፣ አስተሳሰባቸው ነው ለጦርነቱ መንስኤ የሆነው የእነሱ አመጣጥ።
አድዋ የኢትዮጵያውያን አይበገሬነት ማሳያ፣ የጀግንነት ምልክት ነው ያሉት ሚኒስትሯ፣ ይህንን ድል ለመላው ዓለም በሚገባ ማስተዋወቅ እንዲቻል ከመነሻው እስከ መድረሻው ያሉ ታሪካዊ ቦታዎች ላይ የቱሪስት መስህቦችን በመገንባት አድዋን በመዘከርና የቱሪስት መዳረሻ ለማድረግ ስራዎች መጀመራቸውን አንስተዋል።
ለጦርነቱ ሲሄዱ ከየት ተነስተው እዛ እስኪደርሱ ድረስ፣ ጦርነቱን እስኪያሸንፉ ድረስ የሄዱበት መንገድና በየቦታው ደግሞ እያረፉ የፈጸሟቸው ተግባራት እሱ በጥናት ተለይቷል። ሲመለሱም እንደዛው፣ ሲመለሱም እንዴት ተመለሱ፣ በየት ተመለሱ፣ ምን ምን እያደረጉ የሚለውም ቦታዎቹ ተለይተዋል። አንዳንድ ቦታ ላይ መስህቦች እየተሰሩ ነው። አድዋ ሙዚየም ደግሞ ዲዛይኑ በባህልና ቱሪዝም ሚኒስቴር አልቋል። የቀሩትን ነገሮች ጥናቱ ስላለ እነሱን ለየክልሎቹ እያከፋፈሉ ሀብት እየተፈለገ በመስራት የአድዋን መስመር ወደ ቱሪዝም መቀየር ይቻላል።
የአድዋ ድል ጀግኖች የሚዘከሩበት ይሆን ዘንድ ዘንድሮ እየተከበረ ባለው 125ኛው የአድዋ ድል ቀን በዓል በሁሉም ክልሎችና ከተማ አስተዳደሮች በአድዋና በጀግኖች አባቶችና እናቶች ስም መንገድ፣ ፓርክ፣ ሙዚየምና ትምህርት ቤቶችን በመሰየም ትውልዱ ማንነቱን እንዲያውቅ የሚረዳ ስራ እየተሰራ እንደሆነም ዶክተር ሂሩት ጠቅሰዋል።